الو، السلام عليكم.
وعليكم السلام.
شفتوا سمية؟ فين راحت؟ ما فيش أحد في البيت ولا حاجة؟ ما فيش، البيت فاضي كله.
وين سافرت السعودية.
اه، سافرت فين؟
سافرت السعودية، قد كلمتني انها بتسافر السعودية، قد سافرت.
الو، ايش قلتي؟ ايش قلتي؟
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ነገር ተከስቻለሁኝ። እንግዲህ ሰኢድ የመን ተመልሷል። ሱመያ ደግሞ እንዴት ምን አደረገች የሚለውን አብራችሁኝ ከቆያችሁ በዝርዝር እነግራችኋለሁ። ዳይ ወደ ቁም ነገሩ። ሱመያ እንግዲህ ዛሬ መልስ ሰጥታለች ማለት ነው። ትናንትና እንግዲህ ሰኢድ ታሞ ሆስፒታል ገብቶ ነበረ። በምን ምክንያት ካላችሁ ልጆቹን ናፍቀውታል። ልጆቹን ለማየት ጓጉቶ እንግዲህ ባለው ነገር ኢትዮጵያ ብዙ ቆይቶ ነበር። ሱመያም ተናዳበት ነበር ማለት ነው። ከዛም እንግዲህ ወደ የመን ከሄደ ቆየት ብሏል። የመን እንግዲህ እንደሄደ surprise ሊያደርጋት እንግዲህ መኪና ምንም ገዝቶ surprise አደርጋለሁ ሲል ከቤት የለችም ማለት ነው። ያ ማለት እንግዲህ እንዳሰብ ነው አይደለም። በቀደም እንግዲህ እሷ ደግሞ surprise ላደርገው ነው ብላ ቤት እየፈረሸች አልጋ ምናምን decor እያደረገች ነበረ። ነገር ግን እሷ የለችም። ሱመያ እንግዲህ የለችም ማለት ነው። የት እንደሄደች እንግዲህ አይታወቅም ነበረ። ሀዋ የት እንዳለች አላቅም ብላ ነበረ። እንግዲህ እሷ ጋር ነበር ቪዲዮ ሲሰሩ የነበሩት፣ ቤት ሲያበጃጁ የነበሩት እና ምንም information የለኝም ማለች። ሰኢድ እንግዲህ ሊያምን አልቻለም። እቃ የሚባል የለም፣ ልጆቹ የሉም፣ በቃ የሚሳሳላቸው የናፈቁት ልጆቹ ሚስቱ የሉም ማለት ነው። እና ቤቱ አንድ እቃ የለም ማያ እንግዲህ እቃው የራሱ የት እንደገባ አይታወቅም ማለት ነው። እና ብቻ ከዛ መጥቶ እንግዲህ ኢትዮጵያ ስትኖሩ ብዙ ነገር አለ። እንኳን አገባሁ ብሎ ወጪ አወጣሁ ያለው ልጅ አይደለም። እና ማንኛውም ሰው ቢሆን ኢትዮጵያ ቆይቶ ሲመለስ ምን እንደሚያጋጥመው፣ ምን ያህል ገንዘብ እንደሚያጠፋ ታውቃላችሁ ማለት ነው። እሱ እንግዲህ ልክ የመን እንደገባ እሷን surprise አደርጋታለሁኝ፣ ምናልባት የተሰበረ ልቧን እጠግናለሁ ብሎ አስቦ ነበር ማለት ነው። ነገር ግን አልተሳካለትም ማለት ነው። እንደጠበቀው አልሆነም። ያው ጠፍተዋለች፣ ልጆቹን ይዛ ጠፍታለች። እቃውንም ትሽጠውም ይዘው ትሰወርም አይታወቅም ማለት ነው። እንግዲህ እንደዛ አጋጥሞት faint ነቅሎ ነበረ። ከዛም faint ከነቀለ በኋላ ጓደኞቹ ሐኪም ቤት ወስደውት ነበረ። ግን የእውነት ይመስላል፣ የሆነ የእውነት ይመስል ነገር አለ እንደው ቢላ አለይኩም፣ እንደው እውነት ለመናገር ማለት ነው። እንደዛ ወድቆ የውሸት እንደዛ ከወደቀ ራሱን እንዴት አይመታውም? የምር የውሸት የውሸት ደግሞ አይመስለኝም ማለት ነው። የውሸት ከሆነ ይጎዳል ብዬ ስለማስብ ማለት ነው። እና ብቻ እኔ እንጃ፣ ብቻ ከባድ ነው ማለት ነው። አወዳደቁ ምናምን በጣም ነው የሚያሳዝነው ማለት ነው። እኔ እንጃ ምን ልበላችሁ ማለት ነው። እውነት ከሆነ ግን ያሳዝናል። ያን ያለ አይደለ አንዳንድ ጊዜ ከምንወዳቸው ሰዎች እንዴት እንደምንለይ አናቅም ማለት ነው። እሱ እንግዲህ ኢትዮጵያ መጥቶ ባመጣው ጦዝ ነው እዚህ የደረሰው ማለት ነው። እንግዲህ ሱመያ ደግሞ ዛሬ መልስ ሰጥታለች። የት ነሽ ተናገሪ ላላችሁኝ መናገር ስላለብኝ ነው። ነገር ግን ያለሁበትን ቦታ ማንም እንዲያውቅ አልፈልግም፣ ማንም ሰው እንዲያውቅብኝ አልፈልግም ብላለች ማለት ነው። አዎ፣ ዛሬ መልስ ሰጥታለች። ነገር ግን ያለሁበትን ቦታ ማሳወቅ አልፈልግም፣ የት እንዳለው መናገር አልፈልግም። እንዲያሰራልኝ ግን እኔም እሰራለት አለሁኝ። እኔ ደስተኛ አይደለሁም፣ ብዙ አሰቃይቶኛል፣ በሱ ስንት ነገር ደርሶብኛል። ስለዚህ ልጆቹንም አላሳየውም እያለች ነው ያለችው ማለት ነው። እሱም እንግዲህ ሐኪም ቤት ነው ያለው። ሀዋን እያስጨነቋት ነበረ። ሀዋን አንቺ የምታውቂው ነገር አለ እያሉ እያስጨነቋት ነበረ። ነገር ግን አሁን ሱመያ መልስ ሰጥታለች ማለት ነው። ሀዋም ታርፋለች ማለት ነው። ሀዋ ላይ አይጮሁባትም። ብቻ ያሳዝናል ማለት ነው። ያሳዝናል። ያ ስላችሁ እንግዲህ የሰው ልጅ ሲወጣ ከቤቱ ምን እንደሚያጋጥመው አይታወቅም ማለት ነው። እና ሰይድ አሁን እንደ ቀልድ የጀመረው ነገር ይሄው ትዳሩንም አፈረሰ ማለት ነው። ልጆቹን ራሱ ለማየት አልቻለም ማለት ነው። ሱመያ የት እንዳለች አይታወቅም፣ ተደብቀዋለች። እሱም እንግዲህ faint ነቀለ ማለት ነው። ብቻ ከባድ ነው፣ ከባድ ነው። እና አንዳንድ ጊዜ በሰው ሕይወት መካከል የምትገቡ ሰዎች እያሰባችሁ ቤት እናፈርሳለን፣ ቤተሰብ እንለያያለን ብላችሁ ማሰብ አለባችሁ። እና እሱም ይሄን ነገር ደግሞ ማገናዘብ ነበረበት። ሸሪያው መፍቀዱ ብቻ ሳይሆን እሱ የማግባት ፍላጎቱ ስላለው ብቻ ሳይሆን አንድን ነገር እንትን ማለት አለበት ማለት ነው።
እና እንግዲህ ታረቁ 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 ነው የምለው እኔ፣ ታረቁ ነው የምለው። ልጆቻችሁን አብራችሁ አሳድጉ። እንግዲህ ሱመያ ተጎድተሻል፣ ቢሆንም ይክስሻል ማለት ነው፣ ይክስሻል። ልጆቻችሁን በፍቅር አሳድጉ። በመካከላችሁ ያለውን ሸይጣን አርግቡትና ልዩነትን አርግቡትና እንግዲህ መቀጣት ያለበት ተቀጥቶ አብራችሁ ልጆቻችሁን አሳድጉ ነው የምለው ማለት ነው። የሰው ልጅ እንግዲህ ያጠፋል፣ የማያጠፋ የለም። ነገር ግን ጥፋቱን አምኖ ይቅርታውን ጠይቆ መቀጠል አለበት ብዬ ነው የማስበው። እና ሱመያ ተናድሽ መሆኑ ይገባኛል። ማንኛውም ሰው ያናዳል። ነገር ግን ለልጆችሽ ስትይ የምትከፍሊ ዋጋ እስካለ ድረስ ለልጆችሽ ስትይ ታረቁ ማለት ነው። ብቻ ያሳዝናል ያለው ነገር፣ የተከሰተው ነገር እና እሰቡት ብቻ በሰው ህይወት መካከል የሚገቡ ሰዎች እንደዚህ ነው ዋጋ የምታስከፍሉት ማለት ነው። እና እኛ ከውጭ ሆነን ድራማ ነው ምንድን ነው ብለን ልንል እንችላለን። ነገ ጧት ግን ምን እንደሚከሰት አናውቅም። እውነትም ሊሆን ይችላል ላይሆንም ይችላል። እና ዋጋ ከመክፈላችሁ በፊት ታረቁ እላለሁኝ ማለት ነው። ብቻ ያስጠላል። እና እንደዚሁም ደግሞ እንግዲህ ኧረ ብዙ ነገር ብዙ ነገር እየተሰማ ነው። ነገር ግን እስኪ ዱአ እንዳረግ እላችኋለሁ። ዱአ እንዳረግ ስለ ሀገራችን ስላለ ሁኔታ፣ እዚህ ጦርነቱ፣ እዚህ ኑሮ ውድነቱ፣ እዚህ የእሳተ ገሞራው ብቻ የሆነ የሆነ ነገር በቃ እኛን busy የሚያደርገን የሚያስጨንቀን ነገር አልጠፋምና ዱአ እንዳረግ እላችኋለሁኝ። ሀባይም ዱአ እንዳረግ፣ ሁላችንም በየእምነታችን እንጸልይ፣ ዱአ እናድርግ። ሀገራችን ሰላም አላህ ያደርግልን፣ ከምንሰማው ከምናየው ነገር አላህ ይሰውረን እላችኋለሁኝ። ዱአ እንዳረግ ኢንሻአላህ። አላህ ሱብሃነሁ ወተዓላ ሀገራችንንም ሰላም ህዝባችንንም ሰላም ከመጣብን በላአና መከራ እሱ ይሰውረን ከምንሰማው ከምናየው ነገር። እና ብቻ የአንዱ ህመም የሁላችንም ህመም ነው በሚለው መተሳሰብ አለብንና ዱአ መደራረግ አለብን። አፋር ክልል ተከሰተ ማለት አማራ ክልል ተከሰተ ማለት አይደለም። የአንዱን በኩል ሲመታ የሁሉም አንድ ነው ማለት ነው። እና እኔ እናንተ አንድ ነን ማለት ነው። እና የአንዱ ቁስል እኔ ሊሰማኝ ይችላል። እና ያንን እንደዛ ሆኖ ዱአ መዳረግ አለ። የት ነው ያለው? እዛ ቦታ እኮ ነው ያለው። አይ እኛ ዘንድ አይደርስም ማለት የለብንም ማለት ነው። እና ሀገራችን ሀገራችን እስከሆነ ድረስ ዱአ እንዳረግ ሀባይ ማለት ነው። ዱአ እንዳረግ፣ ሀገራችንን አላህ ሰላም ያደርግልን፣ ሰላሙን ይመልስልን እላችኋለሁኝ። ሁላችን በየእምነታችን ጸሎት እናድርግ። ወላሂ እንደዚህ ሆነ መሬት ሊሰነጠቅ ነው፣ መሬት እንደዚህ የሚል ነው ምናምን ሲሉ በቃ ያስፈራል፣ ያስደነግጣል ማለት ነው። እና ግዴታ እኛ ዘንዳ መድረስ የለበትም። የትም ይሁን ማንኛውም ዓለም ጫፍ እንደዚህ ያለ መከራ ህዝብን አያጋጥመው፣ ሰውን አያጋጥመው። የሰው ልጅን ኡመትን ሙሐመድን አላህ እንደዚህ ካለ በላ ይጠብቀን እላችኋለሁኝ። ሰው እየተሳቀቀ ነው ያለው በአሁኑ ሁኔታ ማለት ነው። አሁን ተወደቀብን፣ አሁን መሬት ተሰነጠቀ ዋጠችን እያሉ በድንጋጤ ላይ ነው ያሉት። እና አላህ ሱብሃነሁ ወተዓላ እሱ ይፈርጀን፣ አላህ ይጠብቀን እላችኋለሁ። ውድና የተከበራችሁ ቻናል ቤተሰቦች like፣ share፣ subscribe ማድረግ አበረታቱኝ። ሰላማችሁ ይብዛ። እንግዲህ እናንተ ናችሁ የምገድፉኝ፣ ሌላ የሚገድፈኝ የለም። ከገደፋችሁኝ እንደምነቃ ተስፋ አለኝና አበረታቱኝ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።